ሰላም ሰላም ውድ የማሂ ቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ አንድ አስገራሚ ቦታ ይዣችሁ ሄዳለሁ። አብረን እንጎበኛለን ማለት ነው። እሱም የት ነው ካላችሁ በ North Norway የሚገኝ ቦታ ነው። በጣም የሚገርመው ደግሞ ለ7 ወር በሙሉ በበረዶ የተሸፈነች ነች ማለት ነው። እንግዲህ ይህ ሁላ የምታዩት በረዶ ነው ማለት ነው። እንደዚህ ተከምሮ ይህ የምታዩት ደግሞ እንግዲህ ተራራ የሚመስለው ምንድን ነው ካላችሁኝ በረዶ ነው ማለት ነው። እኔ በጣም ነው የገረመኝ። ማለት ከሌሎቹ ከተሞች ትንሽ ለየት የሚያደርገው ነገር ምንድን ነው ካላችሁ ለ3 ወር ፀሐይ ነው የሚሆነው። ቀንም ማታም ሌሊትም ፀሐይ ነው ማለት ነው። ማለት ፀሐይ ነው ስላችሁ ፀሐይዋ አትጠልቅም ማለት ሌሊትም ፀሐይ አለ፣ ቀንም ያው እንደዛው ሌሊት ነው። ቀን ሰዎች ለመተኛት ሲፈልጉ ቤታቸውን በመጋረጃ ምናምን ዘግተው ነው። ምክንያቱም ያው ሌሊቱን ወደ ቀን ስለሚቀየር ማለት ነው። እኔ በጣም ነው የ enjoy ያደረኩትኝና የተፈጥሮ ልዩነቱ በጣም ነው የሚገርመው። እስኪ አብረን እንግዲህ እንደዚህ እንጎበኛለን። ከኔ ጋር እናንተም enjoy ታደርጋላችሁ። ያው ይሄ ፀሐዩ ለ24 ሰዓት የሚቆይ ነው ማለት ነው። በጣም ከሌሎች ከተሞች ትንሽ ይሄ ለየት ቦታው North Pole ይባላል። እንግዲህ ያው እንደምታዩት እነኚህ የመኖሪያ ቤቶች ናቸው። ይሄ ሁላ በበረዶ እንግዲህ በረዶ ነው እንደዚህ ተራራ ያከለው ማለት ነው። በረዶ ተከምሮ የበረዶ ክምር ነው የሚባለው አይደል? የበረዶ ክምር ነው ማለት ነው። ብቻ በጣም ነው እኔ የገረመኝ። እንግዲህ እንደዚህ አሁን እንደምታዩት ማታ ነው፣ ግን ስታዩት የመሸ ምናምን እንትን ቀን ነው የሚመስለው like አይደለም፣ ግን ማታ ነው፣ ሌሊት ነው አሁን በዚህ ሰዓት ማለት ነው። እንግዲህ እዚህ ጋር ደግሞ የምታዩት ቦታዎች እነኚህ ሆቴል፣ አፓርታማ እና የ marketing place ናቸው። ሱቆች ምናምን አሉ እዚህ ውስጥ። ይሄ ደግሞ ከላይ የምታዩት እንግዲህ በረዶ ነው። ከታች እነኚህ የሚታዩት እንዳሉ ያው ቤቶች ናቸው፣ የመኖሪያ ቤቶች ምናምን ነገር ናቸው። በጣም ነው የእውነት የሚገርመው ብቻ። ያው ይሄ እንግዲህ እንደነገርኳችሁ ነው አቅርቤ ሳሳያችሁ። ያው እነኚህ እንዳሉ የመኖሪያ ቤቶች ናቸው። እዚህ ጋር እንግዲህ ከታች የምታዩት ደግሞ ውሃ ነው ማለት ነው። ይሄ የሚታየው ደግሞ light light ነገሩ የጋዝ ማምረቻ ነው። እነኛ ጀልባዎቹ ደግሞ ከታች የሚታዩት ሰዎች ወደ tour ማድረግ ሲፈልጉ፣ እቃ ከሌላ ሀገር ማስገባት፣ ከሌላ ሀገር እቃ ማምጣት ምናምን ሲፈልጉ በእነኚህ ጀልባዎች ነው ማለት ነው። እንግዲህ እነኚህ ጀልባዎች እቃቸውን የሚያራግፉት ደግሞ እዚህ የምትታየው circle ነገሯ ላይ ነው። ሰዎችም እንደዚህ ውሃ ውስጥ ገብተው መዝናናት ሲፈልጉ ምናምን በእነኚህ በጀልባዎቹ ነው ማለት ነው። እነኚህ ከውሃው ጎን ደግሞ የሚታዩት የሰዎች ያው መኖሪያ ቤቶች ናቸው። By the way አሁን winter እንትን ice ምናምን ስለሆነ ነው እንጂ በ normal time like summer time ቢመጣ በጣም ነው የሚያምረው። ምክንያቱም እኔ እንደዚህ ሀይቅ ዳር ያለ ቤቶች ምናምን በጣም ነው የምወደው። እኔ እንጃ ለምን እንደሆነ ባላቅም እዛው መዝናናት ምናምን ወጣ ብሎ ጥሩ አየር ለመውሰድ፣ walk ለማድረግ በጣም ነው ደስ የሚለው። ጥሩ አየር ለመቀበል ራሱ በቃ refresh ነው የሚያደርገው። ምክንያቱም ያለው ባህር ዳርቻ ነው። ቤቶቹ ያቸው እስኪ እንዴት እንደሚያምሩ፣ በጣም ነው የሚያስደምሙት። ግን እዚህ ice ላይ ምናምን ስትሄዱ በጣም እንትን strong የሆነ ጫማ ማጥለቅ አለባችሁ። ልብሳችሁም ደግሞ comfort የሆነ ከዚህ ከ weather ኡ ጋር የተመጣጠነ ልብስ መልበስ አለባችሁ። ምክንያቱም ice እንደምታውቁት ያንሸራትታል። ትንሽ ice ኡን እንዲህ ጠበቅ አድርጎ የሚይዝ ጫማ መሆን አለበት። ለምሳሌ ice skating ምናምን ስትሄዱ እዛ ውስጥ የምትለብሱት ጫማ አለ። ያ ጫማ ice ኡን እንደዚህ stick አድርጎ የሚይዝ ጫማ ነው አይደለም የሚሰጠው። እዚህ ice ላይም ደግሞ እዚህ ቦታ ስትኖሩም ደግሞ ከወቅቱ ጋር match የሆነ አለባበስ መልበስ አለባችሁ። አለበለዚያ ብርድ ሊመታችሁ ይችላል ማለት ነው። በረዶ አንሸራቷችሁ ልትወድቁ ትችላላችሁ። እራሳችሁ ልትጎዱ ስለምትችሉ ሁሉን ነገር የተመጣጠነ መሆን አለበት ማለት ነው። ያው እንግዲህ እንደምታዩት ይሄ ከማዶ የሚታየውም ያው የመኖሪያ ቤት እነኚህ ጀልባዎች ናቸው። እነኚህ እንደምታዩቸው እንዳሉ ጀልባ ናቸው። ያው የመጓጓዣ የሰው፣ የእቃ ወደ ሌላ ሀገር የሚሄዱ ጀልባዎች እዚህ ነው የሚገኙት ማለት ነው። እዚሁ ነው እቃ የሚያራግፉት፣ ሰዎችም ከዚህ ነው ወደ ሌላ ሀገር tour የሚያደርጉት ማለት ነው በጀልባዎቹ። እና እንግዲህ እና ሌላኛው ነገር ደግሞ ይሄ የምታዩት እዚህ ጋር ሀይቁ እና ይሄ ምንድነው እሱ ከዚህ ውስጥ ነው እንትን salmon የሚባለው fish አሳ ከዚህ ነው የሚወጣው ማለት ነው። ከዚህ ወጥቶ ነው ለገበያ የሚቀርበው፣ ለሰዎች ለምግብ ምናምን ከዚህ ነው የሚያወጡት፣ እያወጡ ለገበያ የሚያቀርቡት ማለት ነው። እና እኔ በጣም ነው ያው enjoy ያደረኩትኝ፣ እናንተም አብራችሁኝ enjoy እንዳደረጋችሁ ተስፋ አደርጋለሁ። እንግዲህ እስኪ ይሄ እንዳለ በረዶ ነው። በጣም ነው የሚያስደምመው። እኔ በጣም ተመችቶኝ enjoy እያደረኩኝ ነው። በሌላ ጊዜ ደግሞ ሌላ ለየት ያለ ቪዲዮ ይዤላችሁ እመጣለሁኝ። አስተያየት ምናምን ካላችሁ ደግሞ በ comment ሳጥኑ ላይ comment አስቀምጡልኝ፣ አየዋለሁኝ እና አብሮነታችሁ አይለይኝ። እንግዲህ enjoy እንዳደረጋችሁ ነው ተስፋ የማደርገው። ይኸውት እስኪ እንዴት እንደሚያምር። እኔ በጣም ነው የምወደው እንደዚህ አይነት ቦታ፣ የምር በጣም ይመቸኛል። ይኸው እስኪ የሚታያችሁ ተራራ ደግሞ ያው እንግዲህ ice ኡ ነው ማለት ነው። ይኸው እስኪ እንዴት እንደሚያምር። አብራችሁኝ enjoy እንዳደረጋችሁ ያው እኔ በሙሉ ተስፋ አለኝ። Like፣ comment፣ share፣ subscribe ማድረጋችሁ እንዳይረሳ። ቤተሰብነታችሁን እናጠናክራለን። ሌላም ሌላም ነገር እንድሰራላችሁ የምትፈልጉት ካለ በ comment ሳጥን ላይ አስቀምጡልኝ። በጣም አመሰግናለሁ አብራችሁ ስለሆናችሁ። Bye.